የግብጽ የስለላና የውጭ ጉዳይ ኃላፊዎች መልእክትና ውይይት በአስመራ። ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስቴር በአስመራ ተገኝተው የፕሬዝዳንት አልሲሲ መልእክት ለፕሬዝዳንት ኢሳያስ አፈወርቂ አድርሰዋል። ኢትዮጵያስ በዚህ ጉዳይ ላይ ምን ብላለች? ዝርዝሩን ይዘን ቀርበናል። አብራችሁን ቆዩ። የግብፁ አልሲሲ ለፕሬዝዳንት ኢሳያስ አፈወርቂ በላኩት መልእክት ውስጥ አንገብጋቢ የሚባሉ ጉዳዮች መነሳታቸው ተገልጿል። የግብጽ የውጭ ጉዳይ ሚኒስቴርና ደህንነት ኃላፊ በኤርትራ ጉብኝት ማድረጋቸውን ግብጽ አስታውቃለች። የአሁኑን የግብጽ የውጭ ጉዳይ ሚኒስቴርና የደህንነት ኃላፊ የአስመራ ጉብኝት ለየት የሚያደርገው ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ምክንያት ካይሮና አዲስ አበባ በአዲስ መልክ ውዝግብ ከጀመሩ በኋላ መሆኑ ነው። የኢትዮጵያ መንግስት ባለፈው ነሐሴ ወር የግድቡ አምስተኛ ዙር የውሃ ሙሌት መጠናቀቁን ይፋ አድርጎ ነበር። ግብጽ ይህንን የኢትዮጵያ እርምጃ ተቃውማ መግለጫ ማውጣቷም ይታወሳል። አልሲሲ ለፕሬዝዳንት ኢሳያስ አፈወርቂ በላኩት መልእክት ውስጥ ወቅታዊ የጸጥታ ክስተቶች፣ የሶማሊያ ሁኔታና በቀይ ባህር ያሉ ሁኔታዎችን ጨምሮ አንገብጋቢ የሚባሉ ጉዳዮች መነሳታቸውም ተገልጿል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በተፈራረመችው የወደብ ስምምነት ምክንያት ከሶማሌ ጋር ያላትን ግንኙነት መሻከሩን ተከትሎ ከኢትዮጵያ ጋር ቅራኔ ውስጥ የነበረችው ግብጽ በቅርቡ ወታደሮቿን ወደ ሶማሊያ ምድር ማስገባቷ መዘገቡ ይታወሳል። በዚህ የተቆጣው የኢትዮጵያ መንግስት ሶማሊያ ከውጭ ኃይሎች ጋር በመሆን ቀጠናውን ለማተራመስ እየሰራች ነው ሲል ከሷል። ኢትዮጵያ ይህን ሁኔታ በዝምታ እንደማታልፈው በውጭ ጉዳይ ሚኒስቴሯ በኩል ማስጠንቀቋም ይታወሳል። የግብጽ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የግብጽ የደህንነት ኃላፊ አባስ ከማልና የውጭ ጉዳይ ሚኒስቴር ዶክተር ባድር አብደላቲ በዛሬው ዕለት በአስመራ ጉብኝት በማድረግ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መገናኘታቸውን አስታውቋል። ሁለቱ የግብጽ ባለስልጣናት ከፕሬዝዳንት አልሲሲ የተላከ መልእክት ለፕሬዝዳንት ኢሳያስ አድርሰዋል ብሏል መግለጫው። ሚኒስትሩ እንደገለጸው መልእክቱ በቀጠናው ካለው የፖለቲካና የደህንነት ክስተት በተጨማሪ በሁለቱ ሀገራት መካከል በተለያዩ ዘርፎች ያሉ ግንኙነቶችን በማሳደግ ዙሪያ የሚያጠነጥን ነው። ባለስልጣናቱ በቀይ ባህር ቀጠና ሰላማዊ የማሪታይምና ዓለም አቀፍ የንግድ እንቅስቃሴ መኖር አስፈላጊነትና በአፍሪካ ቀንድ ስላሉ ወቅታዊ ሁኔታዎችና ፈተናዎች ዙሪያ ፕሬዝዳንት ኢሳያስ ያላቸውን ሀሳብ እንዳጋሯቸው መግለጫው ጠቅሷል። ሚኒስትሩ አክለውም ግብጽና ኤርትራ በሱዳን መረጋጋት እንዲፈጠር ምክክሮችን አጠናክሮ በመቀጠልና ሶማሊያ በሁሉም ግዛቶቿ ላይ ያላትን ሉዓላዊነት በማስጠበቅ አስፈላጊነት ላይ ከስምምነት ደርሰዋል። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሜልና የውጭ ጉዳይ ሚኒስትሩ ባድር አብደላቲ በቀጠናው ያለውን ወቅታዊ የደህንነትና የፖለቲካ ሁኔታ እንዲሁም የሀገራቱ ግንኙነት ማጠናከር የሚመለከት መልእክትን ለኤርትራው ፕሬዝዳንት ማድረሳቸውም ተገልጿል። የኤርትራው የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ቅዳሜ መስከረም 4 2017 ዓ.ም ከሰዓት በኋላ ከፕሬዝዳንት ኢሳያስ ጋር በመገናኘት በሁለትዮሽና በአካባቢያዊ ጉዳዮች ላይ ሰፊ ውይይት ማድረጋቸውንም ገልጸዋል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጣናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት መወያየታቸው የኤርትራው የማስታወቂያ ሚኒስቴር አመልክተዋል። ከግብጽ በኩል በወጣው መግለጫ ላይም የኤርትራው ፕሬዝዳንት ለልዑካን ቡድን የአፍሪካ ቀንድ አካባቢ እየተከሰተ ያለው ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮቶች እንዲሁም የአካባቢውን ደህንነትና መረጋጋት ለማጠንከር ስለሚቻልባቸው መንገዶች ማብራሪያ ሰጥተዋል ብለዋል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንዲሁም የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸውን ማጠናከር እንደሚያስፈልግ መስማማታቸውን ገልጸዋል። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣናት በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ ግብጽ ከጥቂት ሳምንታት በፊት ጦሯን ወደ ሶማሊያ ለማስገባት የመጀመሪያውን እንቅስቃሴ ማድረጓን ተከትሎ ተቃውሞ ከገጠማት በኋላ ነው። ባለፈው ዓመት ታህሳስ ወር ላይ ከሶማሊያ የተለየችው ነጻ ሀገር መሆኗን ያወጀችው ሶማሌላንድ የሀገርነት እውቅናን የሚያስገኝና ኢትዮጵያን የባህር በር መተላለፊያ ለማግኘት የሚያስችላትን የመግባቢያ ሰነድ ከተፈራረመች በኋላ በአፍሪካ ቀንድ ውዝግብ መከሰቱ ይታወቃል። ይህንንም ተከትሎ ከህዳሴ ግድብ ግንባታ ጋር በተያያዘ ለዓመታት እየተወዛገበች ያለችው ኢትዮጵያን በመቃወም ግብጽ ሶማሊያን በይፋ ደግፋ የቆመች ሲሆን ኤርትራም የሶማሊያውን ፕሬዝዳንት በተደጋጋሚ በማስተናገድ ከሶማሊያ ጎን ቆማለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶች የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸው እንዲሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷ ኢትዮጵያን አስቆጥቷል። ይህ የግብጽ እርምጃ በቀጠናው ያሉትን የጸጥታ ሁኔታዎች የሚያበላሽ ጣልቃ ገብነት ነው በማለት ኢትዮጵያ የተቃወመች ሲሆን የሶማሊያ ፌዴራላዊ ግዛቶችና የአገሪቱ ምክር ቤት አባላትም ተቃውሟቸውን አሰምተዋል። የግብጽ ከፍተኛ ባለስልጣናት የፕሬዝዳንት አልሲሲን መልእክት አስመራ ተገኝተው ለፕሬዝዳንት ኢሳያስ ባቀረቡበትና በተወያዩበት ጊዜ ለሶማሊያ ያላቸውን ድጋፍ የገለጹ ሲሆን ከኢትዮጵያ አንጻር ግን ስላነሱት ጉዳይ የተባለ ነገር የለም። የግብጽ ልዑካን ጉብኝት በተመለከተ በኤክስ ገጻቸው ላይ መልእክት ያሰፈሩት የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች የሚለው ክስ አንዳንድ ወገኖች ለስህተታቸው ማሳበቢያ ባዶ ክስ ነው፣ በመሆኑም በውይይቱ ወቅት መነሳቱን ጠቅሰዋል። ይህም በዋናነት ግብጽ በሶማሊያ ውስጥ እያደረገችው ያለውን እንቅስቃሴ በይፋ የተቸችውን ኢትዮጵያን የሚመለከት እንደሆነም ይታመናል። ወትሮውንም በውዝግብ ውስጥ ለዓመታት የቆየው የግብጽና የኢትዮጵያ ግንኙነት ከሳምንታት በፊት ሁለቱም ሀገራት ለተባበሩት መንግስታት የጸጥታ ምክር ቤት በጻፉት ደብዳቤ መካሰሳቸው ይታወሳል።